الرحيم። እንግዲህ ቃል በገባነው መሰረት ከሱረቱል ፋቲሓ ጀምረን ጥልቅ የሆኑ ቁርአናዊ ሀሳቦችን ወደ እናንተ ለማድረስ እየሞከርኩ ነው ያለሁት። ዛሬ ደግሞ ሱረቱል በቀራ መነሻውን የምናየው ይሆናል። ሱረቱል በቀራ እንግዲህ ስለተለያዩ ጉዳዮች በሰፊው የምታነሳ ምዕራፍ ናት። ቁርአን ላይ ካሉ ምዕራፎች በጣም ትልቋ ናት። ሱረቱል በቀራ ረጅም የሚባለው የቁርአን አንቀጽ ያለባት ምዕራፍ ናት። በጣም የተከበረ የሚባለው የቁርአን አንቀጽ ያለባት ምዕራፍ ናት። ያም አያተል ኩርሲ ማለት ነው። ከዚያ በፊት ያላችሁ ደግሞ አያተ ደይን ማለት ነው። يا أيها الذين آمنوا إذا تداينتم ሙሉ ሰፍሓ ነው። Okay፣ ይህ character ዋ የሆነች ምዕራፍ ናት። ሱረቱል በቀራ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ስለ እሷ በጣም ብዙ ብዙ ደረጃዎችን ተናግረዋል። ከነዚህ መካከል ሱረቱል በቀራና አለ ዒምራንን አብዝቶ የሚያነብሰው የቅያም ጊዜ ነገሮች ሁላ በጣም በሚከብዱበትና ፀሐይ ስንዝር በምትቀርብበት ሰዓት እንደ ጠለስ ሆነው ይመጡለታል። አሊያም ደግሞ አሸማጋይ ሆኖ ሽማግሌ ሆኖ አላህ ሱብሓነሁ ወተዓላ ዘንዳ ሊያስታርቁት ወንጀል ካለበትና መጥፎ ነገሮች ያሉበት እንደሆነ ያን ሊያስተሰርዩለት ይመጣሉ ሲሉ ነቢ ስ ሰለም ነግረውናል። ሱረቱል በቀራ የሚነበብበት ቤት በረካ ያለው ቤት እንደሆነም ነቢ መሐመድ ሰለላሁ ዐለይሂ ወሰለም አስተምረውናል። እነዚህና ሌሎች በጣም ብዙ ነገሮችን በውስጧ ያቀፈች ሱራ ናት። ደረጃዎችንም ያላት ሱራ ናት። ሱረቱል በቀራ በዋናነት ስለ አላሁ ስብሓነሁ ወተዓላ ምንነት ታብራራለች። ከ280 በላይ ጊዜ አላህ የሚለው ቃል ሱረቱል በቀራ ላይ ተጠቅሷል። ሱረቱል በቀራ ስለ ምንድን ነው የሚያወራው የሚለውን ስናስብ በደንብ map ይኖረናል። Direction ኣችን ወዴት መሆን እንዳለበት clear አድርጋ ነው የምታስቀምጠው። ከዛ ውጪ ስለ ሰላት በደንብ ታብራራለች ሱረቱል በቀራ። ስለ ሁዳ፣ ሁዳ የሚለው ቃል በጣም ተደጋግሞ ተጠቅሷል። ቅናቻ የሚባለው ነገር ምንድን ነው የሚለውንም በሰፊው የምታብራራ ምዕራፍ ናት። ተቅዋ፣ ተቂይ፣ ሙተቂን የምትለው ቃል በተደጋጋሚ እንዲሁም ተጠቅሷል ሱረቱል በቀራ ላይ። ስለዚህ ተቅዋ ምንድን ነው የሚለውን በሰፊው የምታብራራ ሱራ ናት። ሌሎችም ልክ እንደዚሁ ቃላቶች አሉ። ቃላቶችን ስንመርጣቸው፣ ብዛታቸውን ስናይ፣ በቁጥር ስናስቀምጣቸው የሱራው ምንነት አቅጣጫ ስለምን እያብራራ እንደሆነ በደንብ እንድንገነዘብ ይሆናል ማለት ነው። መነሻ ላይ አላህ ሱብሓነሁ ወተዓላ በጣም በሚገርም መልኩ ብዙ ሱራዎች በሌለ መልኩ ትርጉሙ እስካሁን ድረስ ለምእመናን ግልጽ ባልሆነ መንገድ አሊፍ ላም ሚም ብሎ ይጀምራል። ሶስት የአረብኛ ቃላቶች ናቸው። ምንነታቸው፣ ትርጉማቸው፣ ሀሳባቸው still ነው ዑለሞቻችን እንደው አላህ ስብሓነሁ ወተዓላ የከፈተላቸውን ልክ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል የሚል ልቦናን ሊያረጋጋ፣ ምክንያቱም የሰው ልጅ ልቦናው እንዲሁ ዝም ብሎ የሚጠይቅ ከሆነ አይረጋጋም፣ የሆነ አይነት መልስ ይፈልጋል። ያንን ከማግኘት ባለፈ ግልጽ ያለ ድምዳሜ ላይ የተደረሰ ነገር የለም። ዑለሞች ግን አሊፍ ላም ሚም የሚለውን ሲመለከቱ አንድን ነገር አስተውለዋል። ይህም ሰው መጠየቅ አለበት። አሊፍ ላም ሚምን ምንድን ነው ብለን እንድንጠይቅ ነው አላህ ሱብሓነሁ ወተዓላ ከሱረቱል ፋቲሓ ቀጥሎ ያለችዋ ትልቋ ምዕራፍ ላይ መነሻው ላይ ያስቀምጥልን ምንድን ነው። ስለዚህ የሰው ልጅ ጠቢዓው ተፈጥሮ ለራሱ እንደው ሰሊም የሆነ ንጹህ የሆነ ጤነኛ የሆነ ተፈጥሮ ላይ አላህ ሱብሓነሁ ወተዓላ የሚያስገኘው የሚለውን ሐዲስ ራሱ فطرة الله التي فطر الناس عليها كل مولود يولد على الإسلام፣ እነዚህን ሁላ ትርጉሞች ዑለሞች ይሰበስቧቸዋል። ማለት አንድ ሰው ፊት ለፊቴም camera person ኦች አሉ። ማንኛውም ሰው እስልምና ላይ ነው የሚፈጠረው ተብላችሁ ብትጠየቁ ምንድን ነው መልሳችሁ? እንዴት? በጣም ብዙ ሰው እንባላለን በተደጋጋሚ ይህ ጥያቄ ማለት ይህ ሐዲስ ይነገረናል። ምን ማለት ነው በእስልምና ላይ ነው የሚወለደው? ዑለሞች ብዙ መልስ ሊሰጡ ሞክረዋል። ብዙ ብዙ። ከነዚህ መካከል በጣም ማራኪ ከቁርአን ጋር ቀጥተኛ የሆነ ግንኙነት ያለው የሰው ልጅ በተፈጥሮ ጠያቂ ነው። በተፈጥሮ فضولي ነው። فضولي ማለት ነገሮችን የማወቅ ጉጉት ያለው ነው። ምን እስካልሆነ ድረስ በተለያዩ አስተሳሰቦች shape እስካልተደረገ ድረስ free ከተደረገ ነፃ ከተደረገ እውነትን የማግኘት አቅም አለው ይላሉ። ሰሊም ማለት ይሄ ጤነኛ የሆነ አፈጣጠር ማለት ይህ ነው ይላሉ ዑለሞች። ለዛ አላህ ሱብሓነሁ ወተዓላ አደም ዓለይሂ ሰላም ራሳቸው ጀነት ላይ ፍሬውን የበሉበትን ምክንያት ዑለሞች ሲያስቀምጡ የማወቅ ጉጉታቸው ነው ይላሉ። በቃ ምንድን ነው ይህ ፍሬ ማለት አላህ ለምንድን ነው የከለከለኝ? ليش የማወቅ ጉጉቱ ነው የሰው ልጅ ሐታ ወንጀልን እንዲሰራ፣ ነገሮችን ወይም ፈጣሪ ያዘዘውን ነገር እንዳይፈጽሙ ለሚያደርገው ይላሉ። ስለዚህ የሰው ልጅ በተፈጥሮ ምን ላችሁ ነው የፈለግኩት ጠያቂ ነው። አእምሮን ክፍት ማድረግ አለበት። ለዛ ነው አሱአሉ አቡ ተቀዱም፣ መጠየቅ የመቅደም ወደፊት የመሆን አባት ነው ይላሉ። Okay። ስለዚህ አሊፍ ላም ሚም የሚለው የሚያስተምረን ትልቅ ነገር መጠየቅ እንዳለብን ነው። ለምን አንድ ነገር ልንገራችሁማ። አልጀዚራ ላይ የተደረገ documentary ነው እና just interview ይደረጋል አደለ? ሰዎች መንገድ ላይ እንዴት ነው ይሄ ነገር ምንድን ነው ምናምን የተለያዩ ጥያቄዎችን ይጠይቃሉ። እና interview በምን ዙሪያ ነው የነበረው? ዓለም ላይ የኖቤል ሽልማት አለ። ዓለም ላይ ትልቅ ነገርን ለበሸሪያ ለሰው ልጆች ያበረከቱ ምሁራን በተለያየ የህይወት መስክ ላይ የሚሸለሙበት ነው። ከዚህ ውስጥ የፈጠራ አንድ ዘርፍ አለ። በቃ ትልልቅ ነገሮችን discover ያደረጉ እነ ኒኮላስ ቴስላ፣ እነ ግራሃም ቤል የመሳሰሉ ትልልቅ ነገሮችን ያበረከቱ፣ ስልክን የፈጠሩ ሰዎች፣ መኪናን invent ያደረጉ ሰዎች ምናምን የሚሸለሙበት ማለት ነው። እና documentary ው ምንድን ነበረ? ሙስሊሞች ቁጥራችን 2.2 ቢሊየን አካባቢ፣ አሁን 2.5 ምናምን እንደርሳለን ተብሎ ይታሰባል። ብቻ 2 ቢሊየን ብለን እንወሰደው። 2 ቢሊየን ሆነን፣ ሚሊየን አይደለም ቢሊየን ሆነን፣ ዓለም ላይ ግን የኖቤል ሽልማትን የወሰዱት ሙስሊሞች ሲታዩ ከቁጥራቸው አንጻር 0.002% ምናምን ነገር በጣም አናሳ ነው። 0.002% አካባቢ። ከዚያ ቁጥራቸው ደግሞ ትንሽ የሆኑ ዘሮች አሉ። ለምሳሌ አይሁድን የመሰሉ ዓለም ላይ አይሁዶች at maximum 15 ሚሊዮን ነው ይሆናሉ ተብሎ የሚታሰበው። እስራኤል ላይ እስራኤል የሚባል ሌቦች የተሰባሰቡበት አካባቢ አለ። እዚያ ላይ 5 ሚሊዮን አሉ። ከዚያ ደግሞ ሌላው ዓለም ላይ ደግሞ ተበትነው 10 ሚሊዮን አሉ። ቁጥራቸው ትንሽ ከመሆናቸው ጋር ትልልቅ ነገሮችን invent እያደረጉ እየፈበረኩ ቁጥራቸው ግን ኖቤል ሽልማትን የወሰዱትን ስንመለከተው በ percent ወደ 26.6 አካባቢ ናቸው። شوفوا እዚህ ጋር 15 ሚሊዮን ሰው 26 ነጥብ በመቶ የሚሆነውን ሽልማት ወስደዋሉ። እዚህ ጋር ደግሞ 2 ቢሊዮን ሆነን 0.0 ምናምን ነው percent ኣችን ያበረክትነው ነገር ለዓለም ማለት ነው። በተለይ ኖቤል ሽልማት ጋር በተያያዘ ለምንድን ነው ቁጥራችሁ በዚህ ልክ በዝቶ ትልቅ ነገር ማበርከት የማትችሉት፣ ከብዛት ምንም አይነት ጥራት የሌላችሁ ምናምን የሚል research ነው ሲሰራ የነበረው። እና ብዙ ሰዎች እየጠየቀ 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 ድንገት መንገድ ላይ አንድ አይሁዲ ያገኛል። ከዛ አይሁዲውን ለምንድን ነው ብሎ አሁን እኔ ያብራራሁላችሁን ጠየቀው። ቁጥራችሁ ትንሽ ነው ግን በጣም ትልቅ ነገር ነው የምታበረክቱት ምናምን አለው። ከዚያ ምን ሲል መለሰለት? እኔ በጣም ብዙ ነገር ልነግርህ እችላለሁ አለው። ነገር ግን አንድ ብቻ አንድ ነጥብ አንድ ማሳያ ልስጥ፣ የኛ mentality ያችን ከእናንተ እንዴት እንደሚለይ፣ እናንተ ሙስሊሞች እንዴት እንደሚለይ እንድትረዱት ነው ይላል። ህፃናት ልጆች ገና KG 2 KG 3 አንደኛ ክፍል ምናምን ላይ ያሉት ገና ታዳጊ እያለን ህፃናት እያለን ትምህርት ቤት ተልከን ከትምህርት ቤት ስንመለስ እናቶቻችን የሚጠይቁን እና የእናንተ እናቶች እናንተን የሚጠይቋቸው ነገር ስለሚለያይ ነው አለው። Okay እንዴት አለው? የእናንተ እናቶች ሙስሊሙ፣ አረቡ፣ እዚህም አፍሪካም ስንመጣ መጀመሪያ ቤት ስትመጣ ህፃናት ልጆች የሚጠይቁት የቤት ስራ ተሰጣችሁ፣ የቤት ስራ ሰራህ፣ ምሳቃን ጨረስከው፣ ምሳቃን በላህ፣ ፈተና እንዴት ነበር፣ ፈተናውን ሰራሁ፣ ጥሩ ውጤት አመጣህ፣ የቤት ስራ ስራ አላልኩህም ወይ፣ የት ነው ልትጫወት የምትሄደው ምናምን የሚል ጥያቄ ነው። ውጤት ተኮር የሆነ በቃ እንዴት አመጣ ውጤት ከፍ አለ። እኛ ጋር አለ መጀመሪያ ቤት ስንገባ እናታችንን አቅፈን ሰላም ካለን በኋላ እናታችን ቁጭ አድርጋ የምትጠይቀን የቤት ስራ አለ ተሰጠህ ወይ፣ ፈተና እንዴት ሆነ፣ ዛሬ አስተማሪያችሁን ከተማራችሁት ትምህርት ጋር በተያያዘ ምን አዲስ ነገር ጠይቃችሁት ነው የምንባለዋል። ሹፉ ገና ህፃን ልጅ የ5 ዓመት የ6 ዓመት ልጅ ቤት ሲገባ ሂሳብ ተምሮ ከሆነ ዛሬ ከሂሳብ ጋር በተያያዘ አስተማሪያችሁ ያላሰበውን አዲስ ነገር ምን ጠየቃችሁት ተብለን ነው የምንጠየቀው። በየቀኑ ይህ ይደረጋል፣ በየቀኑ። እና አስቡት እንዴት አዳዲስ ነገርን discover ሊያደርጉ እንደሚችሉ በዚህ shape ተደርጎ ሲወጡ ማለት ነው። ዋነኛው ልዩነቶቻችን መካከል አንደኛው ይህ ነው ሲል አስቀምጥ፣ ሌላውንም አልነግርህም አለው። ስለዚህ የእኛ ልጆች አይጠይቁም።
ቁርአን ግን መነሻው ላይ እንድንጠይቅ ነው የሚያዘን፣ እንድንጠይቅ ለምን ይህ ነገር ለምን ሆነ ብሎ ልጆቻችን እንዲጠይቁ እኛም ተገቢ የሆነ መልስ እንድንሰጣቸው። ወላሂ ቅርብ ጊዜ ይህንን ታሪክ ሳነሳ የወንድሜን ልጅ KG 3 ናት፣ KG 2 KG 3 ከትምህርት ቤት ላመጣት ሄድኩኝና ከዛ በመሀል በቃ እያጫወትኳት እያወራን ምናምን ነገር አንዳንድ ነገሮችን እጠይቃታለሁ። ትምህርት እንዴት ነበረ? ዛሬ ምን ተማራችሁ ምናምን። ከዛ ዛሬ የተማርነው የቤት እንስሳትን ነው አለች። Okay እሺ፣ የቤት እንስሳት አንቺ መጀመሪያ አታውቂያቸውም ወይ ምናምን አልኳት። አይ አውቃቸዋለሁ፣ ፈረስ ምናምን አለች። እነዚህን አታውቂያቸውም? አውቃቸዋለሁ ግን በቃ ተምረናቸዋል አለች። ከዚያ በኋላ ላይ ሌላስ ምን ተማራችሁ ስላት fruit ኦችን የተማርነው። እሺ አንቺ መጀመሪያ ሳልጠይቃት በፊት ምን ተማራችሁ ማለት አስተማሪ የነገራችሁን ሳላት በፊት የምታውቂያቸውን ነገር ያልኳት fruit ኦች ነገረችኝ። ብርቱካን፣ ሙዝ፣ ሀብሀብ ምናምን ብላ ነገረችኝ። Okay ታዲያ የምታውቁትን ነገር ነው እንዴ የሚያስተምሯችሁ? ለምን ማናውቀውን አዲስ ነገር አስተምሩን ብላችሁ አትጠይቁም ምናምን አልኳት። ከዚያ አልነግርህም አለች። ልክ ከትምህርት ቤት አልፈን ቤት ጋር ልንደርስ ስንል ጎንበስ ብላለችኝና በጆሮዬ ነው የነገረችኝ። ከጠየቅን እንመታለን አለች። ሚስት ትመታናለች ከጠየቅን አለች። እና እንዳትናገር ብላ ነው ደግሞ። እና በቃ I was shocked ሐቂቃ። እዚህ ጋር አስተማሪህን ምን አዲስ ነገር ጠየክ ተብሎ ተርቢያ የሚደረግ ትውልድ አለ። እዚህ ጋር ደግሞ ስትመጣ መጠየቅ ያስመታል። ለዚያ ነው እንደ ማህበረሰብ በጣም በቃ የዓለም ጭራ የሆን ነው። በሀገር level እንደ ኢትዮጵያ፣ በዓለም level ደግሞ እንደ community ደግሞ ከወሰድነው እንደ ሙስሊም። ስለዚህ በጣም አደገኛ ነገር ነው። ቁርአን ግን መነሻው ላይ በቀራ ላይ ምንድን ነው የሚለው? አሊፍ ላም ሚም ምን ማለት ነው እንድንል ነው ይላሉ አሊሞቻችን። ይቀጥላል። ذلك الكتاب لا ريب فيه። ኢንሻአላህ ይህን ደግሞ በቀጣይ ክፍል የምንመለከተው ይሆናል። የዛሬው ቆይታችን ይህን ይመስላል። ለልጆቻችን እኛም በራሳችን በህይወታችን ላይ መጠየቅን ለምን ማለትን እንልመድ። ለምን ነው ብዙ ነገሮችን ብዙ ችግሮችን የሚፈታው፣ ብዙ ትልልቅ ነገሮችን እንድንፈጥር የሚያደርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።